والعلم في سن الشباب أسرع إلى النفس وأقوى تعلقا ولصوقا. قال الحسن البصري رحمه الله: العلم في الصغر كالنقش في الحجر، فقوة
ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ያው እንግዲህ የአላህን ስብሓነሁ ወተዓላ እንዲሁም የነቢያችንን ዓለይሂ ሰላቱ ሰላም አስተምሮ ለመማር፣ ለመስማት፣ እርስ በርስ ለመማማር በዚህ መልኩ መሰባሰብ አላህ ስብሓነሁ ወተዓላ የሚወደው፣ ነቢያችንም ዓለይሂ ሰላቱ ሰላም ያበረታቱት፣ እንዲሁም ደግሞ ፊ ዱንያ ወልአኺራ ደረጃን ከፍ የሚያደርግ ታላቅ ማዕረግ የሚያሰጥ ነው አላህ ስብሓነሁ ወተዓላ ዘንድ ማለት ነው። በዚህ በመጀመሪያ ደረጃ አላህን ስብሓነሁ ወተዓላ ሁላችንም ልናመሰግን ይገባል። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲ ለውላ አን ሀዳና አላህ። አላህ ስብሓነሁ ወተዓላ ለዚህ ባይመርጠንና ባያመቻቸን ኖሮ በራሳችን ችሎታ በራሳችን ፍቃድ ብቻ አንመቻችም ነበር ለዚህ ትልቅ እድል ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ ዳኢመን ልናመሰግነው ይገባል። ሁለተኛው አላህ ስብሓነሁ ወተዓላ ለዚህ ስለወፈቀን ልንደሰት ይገባል። ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩ ሚማ የጅመዑን። በአላህ ስብሓነሁ ወተዓላ ችሮታና በሱ እዝነት ይደሰቱ ንገራቸው ብሏል። ከሚያስደስቱ ነገሮች ሁሉ የበላይ ይሄ ነው። ለዛ ነው አላህ ስብሓነሁ ወተዓላ ምን አለ? ሁወ ኸይሩ ሚማ የጅመዑን፣ ከሚያጠራቅሙት ከሚያከማቹት ሁሉ የተሻለው ይህ ነው ይላል። የአላህ ስብሓነሁ ወተዓላ ፈድል የሱ ረሕማ ማለት ሂዳያ፣ ዒልም፣ ኢማን፣ ኢስላም፣ ሱና እነዚህ ከምናጠራቅማቸው ከምናከማቻቸው የዱንያ ጥቅማ ጥቅሞች በአጠቃላይ የተሻለ ትልቅ ፈድል ነው ማለት ነው። በዚህ ደስተኛ ልንሆን ይገባል። አላህን ስብሓነሁ ወተዓላ ልናመሰግን እንዲሁም ደግሞ ከልባችን ልንወደው ይገባል እንዲህ አይነቱን ስብስብ ማለት ነው። በአጠቃላይ አላህ ስብሓነሁ ወተዓላ ለኢስላም ስለገራን ልንደሰት ይገባል። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም እንዳሉት ኢነላሃ ዩዕጢ ዱንያ ሊመን ዩሒቡ ወሊመን ላ ዩሒብ ወላ ዩዕጢ ዲነ ኢላ ሊመን ዩሒብ አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ዱንያን አላህ ስብሓነሁ ወተዓላ ለሚወደውም ለሚጠላውም ይሰጣል። ላኪን ዲንን ለሚወደው እንጂ አይሰጥም። ዲን አልኢስላምን ስለወፈቀህ ባረከላሁ ፊክ ትልቅ ኒዕማ ወፍቆሃልና ወፍቆሻልና ልትደሰት ልትደሰች ይገባል ማለት ነው። ቀጥሎ ደግሞ ከኢስላም ውስጥ ያዕኒ የነቢያችንን ዓለይሂ ሰላቱ ሰላም ሱናን ማወቃችንና ለዛ መወፈቃችን ኑሩን ዐላ ኑር፣ ሂዳየቱን ዐላ ሂዳያ፣ ድርብ እጥፍ ድርብ እድል ነው ማለት ነው። ተጨማሪ ደግሞ ሱና ላይ ሆነን ሱናን ለማወቅ፣ አቂዳን ለማወቅ፣ ቁርአንና ሐዲስን ለመማር መታደላችን ደግሞ ይሄም ተጨማሪ ኒዕማ ነው ማለት ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። በእነዚህ ኒዕሞች አላህ ስብሓነሁ ወተዓላ በደረደረልን ጸጋዎች ደስተኞች ልንሆን ይገባል። አመስጋኞች ልንሆን ይገባል።
እንዲሁም ደግሞ ከልባችን ልንወደውና ሙስተሚር ልንሆንበት ልንቀጥልበትና ኢስቲቃማ ሊኖረን ይገባል። የመጀመሪያው ይሄ ነው። ሁለተኛው ማንኛውም ደርስ ያኒ በአጠቃላይ የዒልም መጅሊስ የራሱ የሆነ አዳብ አለው፣ ስርዓት አለው። ያንን በተቻለን አቅም ልናሟላ ይገባል ነው። ከኢማን በፊት ያኒ ከዒልም በፊት ኢማን ነው የተለገሱት ሰለፎች ማለት ነው። ለዒልም አንድ ሰው የሚመቻቸው ተቅዋ ሲኖረው ነው፣ ስርዓት ሲኖረው፣ አዳብ ሲኖረው ነው። ስለዚህ ዑለማዎች ያስቀመጡትን ስርዓቶች ልንላበስ ይገባል ማለት ነው። ቀልባችንንም ጆሮአችንም አይናችንንም ሐዲር ልናደርግ ይገባል። እዚሁ የተጣዱ መሆን አለባቸው ማለት ነው። የሚሰጠንን ደርስ በጥሞና መከታተል፣ ለመጠቀም ራሳችንን አዘጋጅተን መቀመጥ አለብን ማለት ነው። እንዲህ አይነት ንያ የሌለው ከአሁኑ ንያውን ይጀድድ ማለት ነው። ንያውን ያስተካክል ነው። እንዲህ አይነት ንያ የነበረው ደግሞ የበለጠ ያጠናክረው ማለት ነው። ከዛ ውጪ ንያ ያለው ጊዜ ለማሳለፍ ብቻ እስቲ ልስማ የሚባለውን ብቻ ብሎ የመጣ ሆኖ ነው መስተካከል የሚችል ከሆነ መንገዱ ክፍት ነው። ካልሆነ ግን ጊዜውን የሰውንም ጊዜ ባያቃጥል የተመረጠ ነው ማለት ነው። ስለዚህ ባረከላሁ ፊኩም ውስጡን አላህ Subhanahu Wa Ta'ala ነው የሚያውቀው። ዛሂሩ ግን ሙተአዲብ ብቻ ነው ከኛ ጋር መቀጠል የሚችለው። ስርዓት የያዘ ብቻ፣ እስላማዊን ስርዓት የተላበሰ ብቻ ነው የሚቀጥለው። ውስጡን አላህ Subhanahu Wa Ta'ala ነው የሚያውቀው። ዛሂሩ ግን የሚሸውሸን የሚረብሸን አናስተናግድም አንፈልግም ማለት ነው። የተሟላ ስርዓት የተሟላ ጥንቃቄ ሊኖረን ይገባል። ያው ባረከላሁ ፊኩም አብዛኞቻችን ትምህርት ቤት ላይ አልፈናል። ትምህርት ቤት ላይ የሚወሰደው ትምህርቱ ብቻ ነው። ስርዓቱ ሁሉም ሰው በግሉ የሚያደርገው ወይም በአስተማሪ አስገዳጅነት የሚያደርገው። መድረሳ ላይ ግን እንደዛ አይደለም። ስርዓቱ ዲኑ የሚያስገድደው አላህ Subhanahu Wa Ta'ala የሚያስገድደው ስለሆነ አላህ Subhanahu Wa Ta'ala ፈርተን ሁላችንም በታዛዥነትና በሙተአዲብነት ደርሳችንን መከታተል ይኖርብናል። ከዚህ የሚቀጥለው የርዕሳችን የምንወስደው ከኔ ጋር አብረን የምንከታተለው ርዕስ አቂዳ ነው። አቂዳ ማለት እምነት ማለት ነው። አቀደ የሚለው አይን ቃፍና ዳል አንድን ነገር አጥብቆ ማሰር፣ መገመድ፣ መቋጠር የሚለውን ትርጉም የሚሰጥ ይሄ ቋንቋ ትርጉሙ ሲሆን ላኪን ሸርዐን አቂዳ ሲባል ወይም አቂደት አህል ሱነት ወልጀማዓ ወይም አቂደቱ ሰለፍ ወይም አቂደቱ ሙስሊሚን ሲባል ሙስሊሞች ሊያምኑባቸው ግድ የሚሆኑ እስላማዊ የእምነት ነጥቦች ማለት ነው። ወይም ደግሞ አላህና መልእክተኛ የተናገሯቸው ማንኛውም ነገር ማለት ነው እዚህ ውስጥ ይገባል። ሁሉም አላህና መልእክተኛ ያሉትን በአጠቃላይ ማመን በዚህ ርዕስ ውስጥ ይካተታል ማለት ነው። ሁሉም መሰረቱንም ቅርንጫፉንም ማለት ነው። ሁሉንም ማመን አቂዳ የሚለው ውስጥ ይገባል። ለምሳሌ ሲዋክ ሱና መሆኑን ማመን አቂዳ ነው። ግልጽ ነው አይደለ? ሱሪ ማሳጠር ሱና መሆኑን ማመን አቂዳ ነው። ሰላት ዙህር መስገድ ግድ መሆኑን ማመን ምንድነው? አቂዳ ነው። ስለዚህ አላህና መልእክተኛ ያሉትን ሁሉ ማመን አቂዳ ነው። ላኪን በተለይ ኻስ የሆነ ታዕሪፍ አለው አቂዳ ማለት። እንዲሁም ደግሞ ኡሱሎች አሉት፣ መሰረቶች የሚቆሙበት እምነት የሚቆሙበት መሰረቶች አሉት። መሰረቶቹ ነቢያችን ዓለይሂ ሰላቱ ሰላም ያስተማሩን ስድስቱ መሰረቶች ናቸው። ጅብሪል ለነቢዩ ዓለይሂ ሰላቱ ሰላም ስለ ኢማን ሲጠይቃቸው ምንድነው ያሉት? አን tu'mina ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺሪ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ። እነዚህ የእምነት መሰረቶች ናቸው። በአላህ Subhanahu Wa Ta'ala ማመን፣ በመላእክቶቹ ማመን፣ በመጻሕፍቶቹ ማመን፣ በመልእክተኞቹ ማመን፣ በመጨረሻው ዕለት ማመን፣ እንዲሁም በቀደር በአላህ Subhanahu Wa Ta'ala ውሳኔ ማመን። እነዚህ ስድስቱ የእምነት መሰረቶች ናቸው። ዋና ዋና መሰረቶች እነዚህ ሲሆኑ ዝርዝር ጉዳዮች ግን አሉት።
በአላህ ማመን ብዙ ነገሮችን ያካትታል። በመላእክቶች ማመንም እንደዛው ዝርዝር ጉዳዮች አሉት። ግን እንዳልኳችሁ ሰፋ ስናደርገው አቂዳ እምነት ማለት በማንኛውም አላህና መልእክተኛው ባሉት ነገር በአጠቃላይ ያለምንም ጥርጣሬ ማመን ማለት ነው። ይህ ምዕራፍ አቂዳ የሚለው ምዕራፍ ለሁ አህምየቱሁ አልማዕሩፋ ወሳኝነቱ የታወቀ ነው። በጣም ወሳኝ ነው። ከሁሉም ነገር ይበልጥ ቅድሚያ ሊሰጠውና በመጀመሪያ ሊታወቅና ሊተገበር ይገባዋል ማለት ነው። ለምን ቢባል ስራዎች በአጠቃላይ ያለሱ ተቀባይነት አይኖራቸውም። ስራ በአጠቃላይ ተቀባይነት የሚኖረው የአንድ ሰው አቂዳ እምነቱ የተስተካከለ ሲሆን ነው። እምነቱ ብልሹ ከሆነ፣ የእስላማዊ እምነቶችን በትክክል ማይቀበል ከሆነ የፈለገውን ነገር ቢሰራ ተቀባይነት አይኖረውም። ግልጽ ነው አይደለም? እንዲሁም ደግሞ አቂዳን ማወቅ እና መተግበር ልብን ያጸዳል። ልብ ሲጸዳ ደግሞ አካል ይጸዳል። ንግግር ይስተካከላል፣ ተግባር ያማረ ይሆናል። ለነገሮች ሁሉ ዋና ሞተር አንቀሳቃሽ ነው ማለት ነው። እንዲሁም ደግሞ አቂዳ ትምህርት ላይ የምንማረው የትምህርት አይነት ስለ አላህ፣ ስለ መልእክተኛው፣ ስለ የውመል ቂያማ ስለመሳሰሉ ዋና ዋና ጉዳዮች ናቸው። በመጀመሪያ ደረጃ ስለ አላህ ነው የምንማረው። ስለ አላህ ማወቅ ደግሞ ስለ የትኛውም ነገር ከማወቅ በፊት ቅድሚያ የሚሰጠው ነው። ምክንያቱም እሱ ኻሊቅ ነው፣ ፈጣሪ ነው። ሌሎች በአጠቃላይ መክሉቅ ፍጡሮች ናቸው ማለት ነው። ስለዚህ ስለ አላህ Subhanahu Wa Ta'ala ማወቅ ከምንም ነገር ይበልጥ አንገብጋቢ፣ ወሳኝ፣ ለሰው ልጅም አስፈላጊ ነው ማለት ነው። ስለሆነም አቂዳን ትምህርት ልዩ ትኩረት መስጠትና በቅድሚያ እሱን መማር ግዴታ ነው። እንዲሁም ስናስተምርም አቂዳን ቅድሚያ ሰጥተን ዳዕዋችን ላይ ለሰዎች የምንሰጠው እስላማዊ ትምህርት ላይ አቂዳን ማስቀደም ግዴታ ነው። ምክንያቱም አላህ Subhanahu Wa Ta'ala በመልእክተኞች አማካይነት ለሰው ልጆች ያስተማረው የመጀመሪያ ትምህርት ምንድነው? አቂዳ ነው። አላህ Subhanahu Wa Ta'ala ምን ብሏል? ወለቀድ በዐስና ፊ ኩሊ ኡመቲን ረሱላን አን ያዕቡዱላህ ወጅተኒቡ ጣጉት። ሁሉም ነብያቶችን ማነው ለሁሉም ህዝቦች መልእክተኞችን ልከናል ይላል አላህ Subhanahu Wa Ta'ala። በመልእክት አን ያዕቡዱላህ ወጅተኒቡ ጣጉት፣ አላህን Subhanahu Wa Ta'ala በብቸኝነት አምልኩ፣ ከሱ ውጭ የሚመለኩትን እንዳለ ራቁ በሚል መልእክት ማለት ይሄ የአቂዳ መልእክት ነው። ግልጽ ነው አይደለም? ይሄንን ሁሉም መልእክተኞች የተረባረቡበት እንዲሁም ፍጥረት ዓለም በአጠቃላይ የተፈጠረለት የሰው ልጆችም ኻሰተን የተፈጠሩለት ዓላማ ነው። ስለዚህ ቅድሚያ ልንሰጠው ይገባል ማለት ነው። አንድ ሰው ለምሳሌ ሸሃደት ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ የሚለውን እምነት በትክክል አውቆ በእርግጠኝነት ካላመነ ሺህ ዓመት ሰላት ቢሰግድ ተቀባይነት የለውም። ግልጽ ነው አይደለም? ኩፋሮች ለምንድን ነው መልካም ስራቸው ተቀባይነት ማይኖረው አላህ ዘንድ ሚዛን ማይደፋው ለምንድን ነው? ላኢላሃ ኢላላህን ስላልተቀበሉ፣ እምነታቸውን በእስላማዊ መሰረት ላይ ስላላደረጉ ማለት ነው። ግልጽ ነው አይደለም? እንጂ ስራዎች አላቸው። አንዳንድ ሰዎች በሚገርም ሁኔታ የባህሪ በጣም ታላቅ የሆነ ማዕረግ አለው። እንዲሁም ደግሞ መልካም ስራዎችን ይሰራል ያለምንም ከሰዎች ምንም አይነት ጥቅም ሳይፈልግ ማለት ነው። ቀን ከሌት ይለፋል። ምስኪኖችን በመርዳት ችግሮችን በማስወገድ የተለያዩ ቦታዎች እየገባ ብዙ ይለፋል። ነገር ግን አላህ Subhanahu Wa Ta'ala ምን ብሏል? ወማ መነዐሁም አን tuqbala ሰደቃቱሁም ኢላ አነሁም ቀድ ከፈሩ ቢላሂ ወቢረሱሊህ። ምጽዋታቸው የሚለግሱት የሚሰጡት በአጠቃላይ እንዳይቀበል የከለከለው ነገር ምንድነው? ኢላ አነሁም ቀድ ከፈሩ ቢላሂ ወቢረሱሊህ፣ በአላህና በመልእክተኛው ከፍረዋል፣ አላመኑም ማለት። ግልጽ ነው አይደለም? በአላህና በመልእክተኛው ካላመነ አቂዳው ትክክለኛ ካልሆነ የፈለገውን ነገር ይስራ ተቀባይነት አያገኝም ማለት። ግልጽ ነው አይደለም? ስለዚህ ባረከላሁ ፊኩም በዕልምም በመማርም በማስተማርም ለሰዎች በማስተላለፍም አህምያ ሊሰጠው የሚገባ የዲን ዋና መሰረት ነው ማለት ነው። ወደ ደርሳችን ቀጥታ መግባት አለብን፣ ጊዜያችንም አጭር ስለሆነ።
በዚህ ደርስ የምንማረው የአቂዳ ኪታብ ሱለሙል ኡሱል ኢላ ዒልም ልኡሱል የሚለውን የሐፊዝ ኢብን አሕመድ አልሐከሚ ግጥም ነው። ይሄ ግጥም የሩቡብያ፣ ኡሉህያ፣ አስማኡ ሲፋት እና ሌሎችን የአቂዳ ዋና መሰረቶችን ያካተተ ግጥም ነው። ያኔ ይህን ኪታብ ሰፋ አድርገን ከሸረሕ ነው የተሰጠን ፕሮግራም ወይም የተያዘለት ፕሮግራም አይበቃውም። በተወሰነ መልኩ አጠር ባለ መልኩ ነው የምናየው። ይህንን ኪታብ ራሱ ጸሐፊው ራሳቸው አልሐፊዝ ኢብኑ አሕመድ አልሐከሚ ሸርሕ አድርገውታል። በሁለት ትልልቅ ሙጀለድ አብራርተውታል ማለት ነው። እዚህ እንደዛ አይነት ማብራሪያ ከሰጠነው፣ ከዛ የሚያነሰ ማብራሪያ ከሰጠነው ከዚህ ከተሰጠን ጊዜ የበለጠ ብዙ ጊዜዎችን ነው የሚጠይቅብን ማለት ነው። ስለሆነ ባልተንዛዛ መልኩ መሰረታዊ የሆኑ ነገሮችን ብቻ እያየን ኪታቡን ለመጨረስ ነው የምሞክረው በዚህ ፕሮግራም። ኪታቡ ጸሐፊ እንደነገርኳችሁ ሐፊዝ ኢብኑ አሕመድ አልሐከሚ ይባላል። ሐፊዝ ኢብኑ አሕመድ አልሐከሚ ስዑዲ ደቡብ አካባቢ የተወለዱ ናቸው። በ1342፣ 1342 ሂጅሪ ማለት ነው። 1342 ሂጅሪ ላይ ተወለዱና 1377ኛው ዓመተ ሂጅሪ ላይ ያረፉ ናቸው። ያኒ በዱንያ ላይ የቆዩበት እድሜ 35 ዓመት፣ 35 ዓመት እድሜ ነው ያላቸው ዱንያ ላይ እያሳለፉት። ላኪን ይሄ የ35 ዓመት እድሜ የተባረከ እድሜ ነበር። ያኒ ጊዜያቸውን በአጠቃላይ ለዕልም፣ ለዐመል፣ ለዳዕዋ ወቅፍ ያደረጉ ነበሩ ማለት ነው። ግልጽ ነው አይደለም? ከልጅነታቸው ጀምሮ በአእምሮ ፍጥነት፣ በዕልም ፍላጎት፣ በዲን፣ በኢማን፣ በስርዓት የሚታወቁ ሰው ናቸው። ወላጆቻቸውም በመልካም ስነ ምግባር ያነጿቸው ናቸው። ወላጆቻቸው የሚታዘዙ፣ ለአላህም ስብሓነሁ ወተዓላ የሚታዘዙ፣ የሰዎችንም የአላህንም ስብሓነሁ ወተዓላ ሐቅ በተቻላቸው አቅም የሚፈጽሙ ታላቅ ሰው ነበሩ። ይሄ ብቻ አይደለም፣ ብዙ ኪታቦችን ጽፏሉ። በተለያየ ፉኑኖች ማለት ነው። አቂዳ ላይ፣ ፊቅህ ላይም ጽፏሉ። ሙስጠላሁል ሐዲስም ላይ ጽፏሉ። ፈራኢድ ላይም ጽፏሉ። አዳብ ስርዓት ላይም ጽፏሉ። በአጠቃላይ ብዙ የዒልም ፉኑኖችን በደንብ አድርገው አጢነው ተገንዝበው ለሰዎች አስተማሪ ለመሆን በቅተዋሉ። የተለያየ ኪታቦችንም አዘጋጅተዋሉ ማለት ነው። ከዚህ የምንማረው ምንድነው? ከእሳቸውም ከሌሎችም የዑለማዎች ሲራ የምንማረው ማንኛውም ታሪክ ማለት ነው፣ የመልካም ሰዎች ታሪክ እንደ ተረት ተረት ተወርቶ እንዴት ያምራል፣ እንዴት ደስ የሚል ታሪክ ነው ወይም እንዴት ያሳዝናል ብለን ልናልፈው ሳይሆን ህይወታችን ላይ የሆነ ትምህርት ልንወስድበትና አርአያ ልናደርጋቸው ነው ታሪካቸው የሚጠቀስልን ማለት ነው። ከነቢያት ታሪክ ጀምሮ የነቢያት ያለፉ ታሪኮችን፣ የመልካም ሰዎች ታሪኮችን ቁርአን ላይ አላህ Subhanahu Wa Ta'ala ገልጿል አይደለም? የገለጸበት ምክንያት ደግሞ ተናግሯል። ለቀድ ካነ ፊ ቀሰሲሂም ዒብረቱን ሊኡሊል አልባብ ብሏል። ዒብራ ትምህርት መማሪያ እንዲሆን ነው ለአእምሮ ባለቤቶች ብሏል። ግልጽ ነው አይደለም? ስለዚህ የአእምሮ ባለቤቶች የሆነን ሰዎች ዒብራ ልንወስድ ይገባል። ከታላላቆች ትምህርት ልንወስድ ይገባል። አርአያ ልናደርጋቸው ይገባል ማለት ነው። እኚህ 35 ዓመት እድሜ ማለት የአንድ ወጣት እድሜ ማለት ነው። ዝም ብሎ በዝባዝንኪ ዲኑን ሳያቅ፣ ሰላቱን ራሱ አተሕያቱ እንዴት እንደሚባል ሳያቅ እንኳን ትርጉሙን ይቅርና ፋቲሓ ነባቡን በአረብኛ በደንብ ሳያነብ 35 አይደለም ከዛም በላይ እድሜ ይፈጃል ያሁን ጊዜ ወጣት ማለት ነው። እኚህ ሰው ግን እንደዛ አልነበሩም ማለት ነው። ሐታ በሼኻቸው አብደላህ አልቀርዓዊ የሚባል ሼኽ አላቸው የታወቁ፣ የተመሰከረላቸው፣ ሒፍዝ የገራቸው፣ በፈህም በዘካ በዒልም የሚታወቁ እንደሆነ ምስክርነት ሰጥቷቸዋል ማለት ነው ለሳቸው ማለት ነው። على كل حال እኚህ ናቸው ይህንን ኪታብ ያዘጋጁት። ስለሳቸው ሸርሑ ኪታብ ላይ ታገኛላችሁ። ወደፊት ሸርሑ መዓሪጅ አልቀቡል የሚባል ትልቅ ባለ ሁለት ሙጀለድ ኪታብ ነው። ወደፊት ያስፈልጋቸዋል። እነዚያ አስፈላጊ አስፈላጊ ኪታቦችን ስታገኙ በጊዜው ገዝቶ ማስቀመጥ፣ ብትቀሩትም ባትቀሩትም ወደፊት ሊመቻች ይችላል። እዚህ ገዝቶ ማስቀመጥ ልምድ ሊሆናችሁ ይገባል። አላ ኩሊ ሐል እኚህ ናቸው የዚህ ኪታብ ጸሐፊ ሼኽ። ጅማሬ ላይ ምን ይላሉ? ቢስሚላህ አርራህማን አርራሂም፣ በአላህ ስብሓነሁ ወተዓላ ስም ይጀምራል። ቢስሚላህ በአላህ ስም ማለት ያኒ አብተዲኡ ማለት አው ኡአሊፉ፣ ቢስሚላሂ ኡአሊፉ ማለት በአላህ ስብሓነሁ ወተዓላ ስም ጽሁፌን እጀምራለሁ ወይም እጽፋለሁ ማለት። ለምን የአላህ ስብሓነሁ ወተዓላ ስም የተነሳበት ማንኛውም ተግባር የተባረከ ይሆናል። ምክንያቱም የአላህ ስብሓነሁ ወተዓላ ስም ሙባረክ ነውና የተባረከ፣ በረካ ማለት በጣም ብዙ ኸይር ያለው ማለት ነው። ስለዚህ ማንኛውም ነገር ሲጀመር በአላህ ስብሓነሁ ወተዓላ ስም መጀመር ያንን ተግባር የተባረከ እንዲሆን ያደርገዋል ማለት ነው። እንዲሁም የነቢያችን ዓለይሂ ሰላቱ ሰላም ሱና እሳቸው ንግግሮችን እንዲሁም ደግሞ ጽሁፎችን ወደ ተለያዩ ነገስታቶች የዳዕዋ መልእክቶችን ሲጽፉ በቢስሚላህ ነበር የሚጀምሩት ማለት ነው። ቢስሚላህ ቢስሚ በስም ማለት ነው። አላህ አላህ ማለት የአላህ ስም፣ ቢስሚላህ በአላህ ስም ማለት፣ በአላህ ስም ምን በውስጥ አዋቂ የሚታወቅ ቃል አለ። ልትበላ ከሆነ ቢስሚላህ ካልክ በአላህ ስም እበላለሁ ማለት፣ በአላህ ስም መብሌን እጀምራለሁ ማለት ነው። ልትለብስ ከሆነ ቢስሚላሂ አልበሱ፣ በአላህ ስም ጀምሬ እለብሳለሁ ማለት ነው። በአላህ ስም ተጀምሮ የሚተገበሩ የተለያዩ ነገሮች ስላሉ እነዛ ነገር እንደ ሁኔታው ስለሚለያይ ሁሉም አይጠቀስም። ስለዚህ ቢስሚላህ ነው የምትለው። ቢስሚላህ አርራህማን አርራሂም ግልጽ ነው አይደለም? በውስጥ አዋቂነት ይታወቃል አንተ የምተገብረው ተግባር ማለት ነው። እዚች ጋር አሁን እየጻፉ ነው አይደለም? ስለዚህ ቢስሚላሂ ኡአሊፉ ይህንን ጽሁፍ በአላህ ስም እጀምራለሁ ማለት ነው። አርራህማን እና አርራሂም በሆነው ረህማን እና ረሂም የአላህ ስብሓነሁ ወተዓላ ስሞችና ባህሪዎች ናቸው። የእሱን እዝነት የእሱን ታላቅ የእዝነቱን ስፋት የሚጠቁሙ ስሞች ናቸው። ረህማን አዛኝ ማለት ነው። ረሂምም አዛኝ ማለት ነው። ላኪን ረህማን የሚለው ከረሂም የሰፋ ነው ይላሉ። ረህማን ማለት በዱንያም በአኸራም ለሙእሚኑም ለካፊሩም ለሁሉም የሚያዝን ማለት ነው ይላሉ። ያኒ በሱ እዝነት ነው ማንኛውም ፍጥረት የሚበላው፣ የሚጠጣው፣ የሚንቀሳቀሰው፣ የሚተነፍሰው እያንዳንዷ ነገር ማለት ዱንያ ላይ ሁሉም የሰዎች ጸጋ ከማን ነው? ከአላህ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። ማንኛውም ኒዕማ እናንተ ላይ ያለው ከማን ነው? ከአላህ ስብሓነሁ ወተዓላ። አርረሂም ደግሞ ለሙእሚኖች ብቻ ልዩ እዝነት የሚያዘን ማለት ነው። በዱንያም በአኸራም ልዩ እዝነት አላቸው። ወደ ኢስላም ሲመራቸው ልዩ እዝነት አላቸው። ኢማንን ሲለግሳቸው ልዩ እዝነት ተችሯሉ። ጀነትን ሲለግሳቸው ግልጽ ነው አይደለም? በአላህ ስብሓነሁ ወተዓላ እዝነት ነው ጀነት የሚገባው፣ በሱ እዝነት ነው ኢስላም የሚገኘው። ሐታ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? አንዳችሁም ብትሆኑ በስራችሁ ጀነት አትገቡም። በስራችን ጀነት አንገባም። አዎ እርሶም ቢሆን አዎ እኔም ብሆን እሱ በእዝነቱ ካልከበበኝ በስተቀር እኔም ብሆን በስራዬ ምን አልገባም፣ ጀነት አልገባም። ያኒ በስራዬ ለጀነት ክፍያ ሊሆን አይችልም። ሰበብ ግን ሰበብ ይሆናል። ስራችን በመልካም ስራ ሰበብ ነው አላህ አዝኖልን ጀነት የሚያስገባ። መልካም ስራ የሌለው ጀነት አይገባም። አላ ኩሊ ሐል አርረህማን እና አርረሂም የአላህን እዝነት የሚጠቁሙ ስሞቹና ባህሪዎቹ ናቸው። ስሞቹ በአጠቃላይ ደግሞ ባህሪ ያላቸው ትርጉም አላቸው። ረህማን የሚለው ዝም ብሎ ደረቅ ስም ሳይሆን ትርጉም ያለው ነው ማለት ነው። የሚያዝን እዝነት ያለው ማለት። ዓሊም ማለት አዋቂ ማለት ነው። እውቀት ያለው በእውቀት ባህሪ የተገለጸ ማለት ነው። ወሀከዛ ስሞቹ በአጠቃላይ ምን ይላሉ ዑለማዎች? አስማኡላሂ አዕላሙን ወአውሳፍ፣ የአላህ ስሞች በአጠቃላይ አዕላሙን ወአውሳፍ፣ አዕላምና አውሳፍ ናቸው። አዕላም ማለት መጠሪያ ስሞች ናቸው። አውሳፍ ደግሞ መገለጫ ባህሪዎችም ናቸው እንጂ ዝም ብሎ ስም አይደለም ማለት ነው። የአላህ ስም ትርጉም አለው። ትርጉሙን ተላብሷል አላህ Subhanahu Wa Ta'ala።
أبدأ بسم الله مستعينا راض به مدبرا معينا والحمد لله كما هدانا إلى سبيل الحق واجتبانا أحمده سبحانه وأشكره ومن مساوي عملي أستغفره وأستعينه على نيل الرضا وأستمد لطفه فيما قضى በማለት አላህን ስብሓነሁ ወተዓላ ያወድሳሉ። በሱ ስም ከጀመሩ በኋላ አብደኡ እጀምራለሁ፣ ቢስሚላሂ በአላህ ስም፣ አብደኡ ቢስሚላሂ በአላህ ስም እጀምራለሁ፣ ሙስተዒነን በሱ ተረድቼ እርዳታውን ከሱ እየፈለግኩ እየለመንኩ ማለት ነው። በአላህ ስም የምጀምረው እንዲረዳኝ እርዳታውን እንዲለግሰኝ። በአላህ ስም ማንኛውም ነገር የሚጀመረው ሊልኢስቲዓና እርዳታን ከሱ ለማግኘት ሲባል። አብደኡ ቢስሚላሂ ሙስተዒናን በአላህ ስም እጀምራለሁ፣ ሙስተዒናን እርዳታን ከሱ እየለመንኩ ማለት ነው። ራዲን ቢሂ እንዲሁም በዚህም ወድጄ፣ ራዲን ወድጄ ማለት ነው። ቢሂ በአላህ ስብሓነሁ ወተዓላ በአላህ ስም መጀመሬን ወድጄ የእሱን ጌታነት ወድጄ፣ ግልጽ ነው አይደለም? ከማ علمنا النبي صلى الله عليه وسلم أن نقول رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። ይሄ ትልቅ እድል ነው በአላህ ስብሓነሁ ወተዓላ ጌታነት መውደድ ማለት ነው። ራዲን ቢሂ እሱ ወድጄ ማለት ነው። ሙደቢረን ሙደቢርነቱን ወድጄ፣ ሙደቢር ማለት አስተናባሪ ማለት ነው። ቀንና ሌሊትን የሚተካካ ፀሐይና ጨረቃን፣ ዝናብን፣ ደመናን፣ የሰዎችን ሪዝቅ ሁሉን ነገር የሚያስተናብር እንደፈለገ የሚያስተካክል ማለት ነው። ሙዒናን እንዲሁም ደግሞ ረዳት መሆኑ ነው። ሙደቢር ሁሉም ኸልቅ ላይ ሙደቢር ሁሉም ኸልቅ ላይ ነው። ሁሉንም ኸልቅ ሁሉንም ፍጥረት ምን ያደርጋል? ያስተናብራል። ማንኛውም ሰው በራሱ ፍላጎት ወንድ ልውለድ፣ ሴት ልውለድ፣ ወንድ ሆኜ ልወለድ፣ ሴት ሆኜ ልወለድ፣ መልኬ ቀይ ሆኖ ልወለድ፣ ጥቁር ሆኜ ልወለድ፣ በእንዲህ አይነት ባህሪ ልወለድ፣ እንዲህ ሀገር ላይ ልወለድ ብሎ በምርጫ የተወለደ አለ እንዴ ከኛ ውስጥ? የለም አይደለም። ሙደቢር እሱ ነው። ግልጽ ነው አይደለም? ማንኛውም ምድር ላይ የምትንቦጣረር በአጠቃላይ ነው። እኔ ሀያል ነኝ ታላቅ ነኝ የምትል በአጠቃላይ በሱ ፍላጎት አልተፈጠረም። እሱ በመረጠው ቅርጽ፣ እሱ በመረጠው ጾታ አልተፈጠረም። አላህ ነው ሙደቢሩ፣ በሚፈልገው መልኩ ያስተናብራል ማለት ነው። ሁሉንም ማለት ነው፣ ሙእሚኑንም ካፊሩንም። ሙዒናን የሚለው ደግሞ ለሙእሚኖች ነው። ኢዓነቱን ኻሷ ልዩ የሆነ እርዳታ የሚረዳቸው ለማን ነው? ለሙእሚኖች። ሙዒን ማለት ረዳት ማለት ነው። ሙደቢር በመሆኑ አስተናባሪ በመሆኑ ሙዒን በመሆኑ ረዳት በመሆኑ በሁለቱም ወዳጅ ሆኜ በአላህ ስብሓነሁ ወተዓላ ስም እጀምራለሁ። ወልሐምዱሊላሂ ከማ ሀዳና፣ ወልሐምዱሊላህ ምስጋና የተባለ በአጠቃላይ ለአላህ ስብሓነሁ ወተዓላ የተገባ ነው ማለት ነው። አልሐምዱሊላህ አል የምትለው ቃል ኩል እንደማለት ነው በአረብኛ። አል ኢስቲግራቅያ ትባላለች። አል ሐምዱ ማለት ኩሉ ልሐምድ ማለት ምስጋና የተባለ በአጠቃላይ ማለት ሊላህ ለአላህ ብቻ የተገባ ነው ማለት ነው። ሰዎች የሚመሰገኑት አንድን ነገር ስታመሰግን ያ ምስጋና ሐቂቃው ተመላሽ ወዴት ነው? ወደ አላህ ነው የሚመለሰው። ለምሳሌ አንተ እንበልና ያስከውን ኪታብ ሀዲያ ብትሰጠኝና ባመሰግን ሐቂቃው ተመስጋኝ ማን ነው? አላህ Subhanahu Wa Ta'ala። ምክንያቱም አንተ ምንም የለህም፣ ሰጪ ልትሆን አትችልም። ሐቂቃ ሰጪው ማን ነው? አላህ Subhanahu Wa Ta'ala። አንተ ሰበብ ብቻ ነው ማለት። ስለዚህ ሐቂቃ የሆነ የተሟላ ምስጋና የሚገባው ለማን ብቻ ነው? ለአላህ ነው። ምስጋናዎች በአጠቃላይ የሚመለሱት ወደሱ ነው። ሁሉም ነገር ፍጥረተ ዓለም ላይ ሲመሰገን የሚመሰገነው ሐቂቃ ማን ነው? አላህ Subhanahu Wa Ta'ala ነው ማለት። አልሐምዱሊላህ ምስጋና ለአላህ Subhanahu Wa Ta'ala የተገባ ነው። ከማ ሀዳና ያኒ ዐላ ማ ሀዳና ማለት ስለመራን ማለት ነው። ሀዳና ስለመራን ስላቀናን፣ ወዴት? ኢላ ሰቢልል ሐቅ ወደ ሐቅ መንገድ ማለት ወደ ሐቅ መንገድ ያኒ እስላም ማለት ነው። ወደ ቁርአን፣ ወደ ሐዲስ፣ ወደ ሱና አላህ Subhanahu Wa Ta'ala ወደ መረጠው ትክክለኛ መንገድ አላህ Subhanahu Wa Ta'ala ስለመራን ምስጋና ይገባዋል። ምክንያቱም ሂዳያ በሱ እጅ ነው። ማንም ያለ አላህ Subhanahu Wa Ta'ala ፍቃድ ሊመራ አይችልም። ሐታ ነቢያችን ዓለይሂ ሰላቱ ሰላም ኢነከ ላ ተህዲ መን አሕበብተ ተብሏል። የወደድከውን አትመራም፣ ወላኪን አላህ የህዲ መን የሻ። ሐቂቃ ሂዳያ በአላህ Subhanahu Wa Ta'ala እጅ ብቻ ነው። የሰዎች ሂዳያ ምንድነው? ኢርሻድ በያን ብቻ ነው። ግልጽ ነው አይደለም? ማብራራት፣ መንገድ ማመላከት ነው። ልብን የሚያቀናው ግን ሐቂቃ ማን ብቻ ነው? አላህ Subhanahu Wa Ta'ala። ስለዚህ ሊመሰገን ይገባዋል። ባረከላሁ ፊክ። እስላም ላይ ስትሆን፣ ሱና ላይ ስትሆን ከአላህ የተሰጠህ ኒዕማ መሆኑን አውቀህ ልታመሰግነው ይገባል። እንዲሁም ሂዳያ እንዲጨምርልህና ኢስቲቃማም እንዲለግስህ ልትለምነው ይገባል። ወጅተባና ስለመረጠንም፣ ለዚህ ለሐቅ መንገድ መርጦን ስለመራን አላህ Subhanahu Wa Ta'ala ምስጋና የተገባው ነው ማለት ነው። አሕመዱሁ አመሰግነዋለሁ አላህ Subhanahu Wa Ta'ala። አሕመዱሁ Subhanahu ጥራት የተገባው ከፍ ያለ ጌታን አመሰግነዋለሁ። ወአሽኩሩሁ አሽኩሩሁም አመሰግነዋለሁ ማለት ነው። አሕመዱሁና አሽኩሩሁ በአረብኛ የተወሰነ ለውጥ አለው። ሽክርና ሐምድ የሚለውን ቃል ዑለማዎች በተወሰነ ለውጥ ይለያዩቸዋል። ምን ይላሉ? ሐምድ ላ የኩኑ ኢላ ቢልሳን፣ ሐምድ የሚለው ቃል በምላስ ብቻ ነው የሚተገበረው። ሐምድ የሚለው ቃል የሚተገበረው በምንድነው? በምላስ ብቻ ነው ይላል። ሹክር ግን በምላስም በቀልብም በአካልም ይተገበራል። ያኔ አላህ Subhanahu Wa Ta'ala ለምሳሌ የሆነ ነገር ለመነኸው ሲያሳካልህ ሰጅደተ ሽክር ስጁድ ብታደርግ በተግባር አመሰገንከው ነው የሚባለው አይደለም? ይሄ ሹክር ይባላል። ሐምድ ሳይሆን ምን ይባላል? ሹክር ይባላል። እዛ ስጁድ ላይ ሆነ የምትናገረው ንግግር በእርግጥ ምን ይባላል? ሐምድም ይባላል፣ ሹክርም ይባላል። ተግባር ግን ምንድነው? ተግባር ብቻ ምንድነው የሚባለው? ሹክር ይባላል። በልብ አላህን Subhanahu Wa Ta'ala ማመስገን፣ በልብ አላህን መፍራት፣ በልብ አላህን መከጀል፣ ይሄ ደግሞ ምንድነው የሚባለው? ሹክር ብቻ ነው የሚባለው። በምላስ የተገለጸ ምን ይባላል? ሐምድ ይባላል። በልብ በምላስ በአካል ሲሆን ደግሞ ሹክር ይባላል። ስለዚህ ከመተግበሪያ አካሎቹ አንጻር የትኛው ዓም ነው? የትኛው ሰፊ ነው? ሹክር ሰፊ ነው። ምክንያቱም ሹክር በልብ በምላስ በተግባር የሚተገበር ነው። ሐምድ ግን ነዓም በምላስ ብቻ ነው። እንዲሁም ደግሞ ሌላው ምንድነው? ሐምድ ፊ ሙቃቢል ኒዕማ ወፊ ገይሪሂ ነው ማለት። አላህ Subhanahu Wa Ta'ala ጸጋ ስለዋለልህ የምታደርገው ምስጋና ሐምድ ይባላል። ጸጋ ባይውልልህም እሱ የተዋበ የላቀ ሀያል ጌታ ስለሆነ የምታመሰግነው ምስጋና ምን ይባላል? ሐምድ ይባላል። ግልጽ ነው አይደለም? ስለዚህ ሐምድ ለጸጋ ምትክም ከጸጋ ውጪ ለሆነም ምስጋና ሐምድ ይባላል። ግልጽ ነው አይደለም? ሹክር ግን ለፊ ሙቃቢል ኒዕማ ብቻ ነው። ኒዕማን የዋለልህን ጸጋ ስታመሰግን ምን ይባላል? ሹክር ይባላል። ለጸጋም ከጸጋ ውጪም አላህን Subhanahu Wa Ta'ala ስታወድስ ምን ይባላል? ሐምድ ይባላል። ግልጽ ነው አይደለም? በዚህ መልኩ የተወሰነ ፈርቅ እንዳለው ይናገራሉ ኢብኑ ተይሚያና ሌሎች ማለት ነው። ወሚን መሳዊ ዐመሊ አስተግፊሩ። ወሚን መሳዊ፣ መሳዊ ማለት ነው ጀምዑ መሳአ አስቀያሚ ማለት ነው። ከአስቀያሚ ዐመሊ ስራዬ አስተግፊሩሁ ምህረትን እለምናለሁ። ያኔ አላህ Subhanahu Wa Ta'ala ለዋለልኝ ኒዕማ በሱም የበላይነት አመሰግነዋለሁ። እኔ ደግሞ ላጠፋው ጥፋት ለመጥፎ ባህሪ ምን አደርጋለሁ? ምህረትን እለምናለሁ፣ እንዲምረኝ ኢስቲግፋር አደርጋለሁ። ወአስተዒኑሁ እንዲሁም ደግሞ አጥሉቡ ሚንሁ አልኢዓነተ ማለት ነው። አስተዒኑሁ እርዳታ ደግሞ ከሱ እፈልጋለሁ፣ እለምናለሁ፣ እጠይቃለሁ። አላ ነይል ሪዳ ነይል ማግኘት ማለት ነው። ሪዳ ደግሞ ውዴታ መቀበል ማለት ነው። አላህ ስብሓነሁ ወተዓላ ከኔ ወዶ እንዲቀበለኝ ይሄንን ቀቡል ይሄንን ውዴታ እንዳገኘ ከሱ እርዳታን እጠይቃለሁ። ወአስተሚዱ ሉጥፈሁ ፊማ ቀዳ፣ እንዲሁም ደግሞ አስተሚዱ አጥሉቡ ሚንሁ አልመደድ ያኒ አዝያዳ እንዲጨምርልኝ ደግሞ እለምናለሁ። ሉጥፈሁ እዝነቱን ቸርነቱን ፊማ ቀዳ በወሰነው ውሳኔ ላይ ለእኔ በሚወሰንልኝ ውሳኔ ላይ የእሱን እዝነት የእሱን ርህራሄ እንዲጨምርልኝ እንዲያረዝምልኝ እንዲያሰፋልኝ እለምናለሁ።